ሰላም ሰላም ውድ ቤተሰቦች፣ በዛሬው ፕሮግራማችን ለምታጠባ እናት ተመራጩ የቤተሰብ እቅድ ዘዴ የቱ ነው በሚለው ርዕሰ ጉዳይ ዙሪያ የምንወያይ ይሆናል። አክሰስ ቲዩብ ነው። ዶክተር መሰለ እባላለሁ፣ የማህፀንና ጽንስ ስፔሻሊስት ሐኪም። ስለዚህ ዛሬ ተመራጩ የቤተሰብ እቅድ ዘዴ የቱ ነው በሚለው ርዕሰ ጉዳይ ዙሪያ ሰፋ አድርገን የምንወያይ ይኖራል። እስከ መጨረሻው ድረስ ቪዲዮውን በማየት ተደራሽነቱ እንዲሰፋ subscribe በማድረግ እንድትተባበሩን በትህትና እንጠይቃለን። ተመራጩ የቤተሰብ እቅድ ዘዴ የቱ ነው የሚለውን ርዕሰ ጉዳይ አንስተን የምንነጋገር ይሆናል ማለት ነው። እንግዲህ በጣም ብዙ እናቶች ሲቸገሩና በየተቋማቱ ጥያቄዎች ሲጠይቁ እንሰማለን። የትኛውን የቤተሰብ እቅድ ልጠቀም? የትኛውን ብጠቀም የጎንዮሽ ጉዳቱ የቀነሰ ነው? ምንስ አማራጮች አሉን? እያሉ ብዙ እናቶች ሲቸገሩ እናያለን ማለት ነው። ስለዚህ ዛሬ እነዚህን የመሳሰሉትን ነጥቦች አንስተን የምንነጋገር ይሆናል ማለት ነው። አንዲት እናት እንግዲህ ከወለደች በኋላ ለተወሰኑ ዓመታት ወይም ደግሞ ከ2 እስከ 3 ዓመታት ያህል እርግዝናን ማዘግየት ይኖርባታል ማለት ነው። ይህ ለእሷም ለልጇም የራሱ የሆነ ጥቅም ስላለው ማለት ነው። እንዲሁ እንደ ሀገራችን የተጠና ጥናቱን ስናየው unmet need or ደግሞ እየፈለጉ ከወለዱ በኋላ እርግዝናን ማዘግየት እየፈለጉ በተለያየ አጋጣሚ information ባለማግኘት ሊሆን ይችላል፣ ጤና ተቋማት ባለመሄድ ሊሆን ይችላል። በተለያየ ምክንያት የቤተሰብ እቅድ ያልተጠቀሙ እናቶችን ስናየው ከ70 እስከ 80% አካባቢ ይሆናል። ያ ማለት በጣም ትልቅ ቁጥር ነው። ብዙ እናቶች እርግዝናቸውን ማዘግየት ይፈልጋሉ። እንደውም ጥናቱ የሚለው አንዳንዶች ጭራሹኑ እርግዝናን አይፈልጉም፣ አንዳንዶች እርግዝና ለተወሰነ ዓመት ማዘግየት ይፈልጋሉ። So ማዘግየት ከፈለጉ እነዚህ እናቶች ዋናው ጥያቄ እንግዲህ የትኛው የቤተሰብ እቅድ ተመራጭ ነው የሚለው ነጥብ ይሆናል ማለት ነው። So ይህን ስናይ እንግዲህ የቤተሰብ እቅድን በምናይበት ጊዜ በጣም ብዙ አይነት ክፍልፋዮች አሉት። እንደው በዋናነት እኛ ለዛሬ ውይይት ሁለቱን ብናይ፣ ያም ማለት hormonal እና ወይም ደግሞ ቅመም የያዘ እና non hormonal or ቅመም ያልያዘ ብለን በሁለት ከፍለን እናያቸዋለን። ይህ hormonal or ቅመም የያዘ ማለት እንግዲህ ከሴት ልጅ ተፈጥሯዊ ሆርሞን ጋር ተቀራራቢ የሆኑ ሆርሞኖችን የያዘ፣ እርግዝናን ሊያዘገይ የሚችል፣ እንደ ቤተሰብ እቅድ ሊያገለግለን የሚችል የቤተሰብ እቅድ አይነት ነው ማለት ነው። ስለዚህ እነዚህ ለምሳሌ progesterone only pills or ደግሞ የሚዋጥ progesterone ብቻ ያለው የሚዋጥ አንዲት እናት የምታጠባ እናት እስከ 6 ወር ድረስ የምትወስደው አንዱ አማራጭ ነው። ሌላኛው ለምሳሌ መርፌ ላይ ከ6 ሳምንት ጀምሮ የምትወስደው ይኖራል። ሌላኛው አማራጭ ለምሳሌ በክንድ ስር የሚቀመጥ implant የምንለው ከ3 እስከ 5 ዓመት የሚያገለግል ስለሆነ እነዚህ ሆርሞን የያዙ ናቸው። እንግዲህ ሆርሞን የያዙ የቤተሰብ እቅድ ዘዴዎች ስንጠቀም የራሱ የሆኑ የጎንዮሽ ጉዳቶች ይኖራሉ። የወር አበባ መዛባት፣ እነዚህ የመሳሰሉት ነገሮች ይኖራሉ ማለት ነው። እነዚህ የሚያመጧቸው የጎንዮሽ ጉዳቶች ከአንዲት እህት ወደ አንዲት እህት ይለያያሉ። ከሰው ሰው ይለያያል። ለአንደኛው ይስማማዋል፣ ለአንደኛው ደግሞ አንዳንድ የጎንዮሽ ጉዳቶች ይኖሩታል ማለት ነው። በሁለተኛ ደረጃ የምናያቸው non hormonal methods የምንላቸው ወይም ደግሞ ቅመም የለሽ የቤተሰብ እቅድ ዘዴዎች የምንላቸው ይሆናሉ ማለት ነው። እንግዲህ እነዚህ ቅመም የለሽ የቤተሰብ እቅድ ዘዴዎች ከ permanent ወይ ደግሞ ጭራሽን እርግዝና እንዳይከሰት ከሚያደርጉ ጀምሮ እስከ ሌሎች መከላከያ ዘዴዎችን ያጠቃለሉ ናቸው ነው። ለምሳሌ በወንዶች vasectomy ወይ ደግሞ ጭራሹን እርግዝና እንዳያልፍ፣ sperm እንዳያልፍ የሚያደርግ ቴክኒክ አለ። በሴቶች ደግሞ እንደዚሁ ቱቦዎችን መቋጠር። So ይሄ ቱቦን መቋጠር አሁንም ዘላቂ የሆነ ምንም አይነት ከዛ በኋላ እርግዝና እንዳይከሰት የሚያደርግ አንደኛው ዘዴ ነው ማለት ነው። Loops or ደግሞ copper IUCD የምንለዋል። ይህ copper IUCD እንግዲህ የምንለው or loop የምንለው በማህፀን የሚቀመጥ copper wire የያዘ፣ ስለዚህ ቅመም የለውም። So ምንም አይነት ከሆርሞን ጋር ተያይዞ የሚመጡ የጎንዮሽ ጉዳቶችን አያስከትልም ማለት ነው። ስለዚህ loop or IUCD ብዙ ጊዜ ለብዙ እናቶች በጣም የምንመክረው፣ ብዙ እናቶች እንዲጠቀሙት የምንመክረው፣ አሁን ያደጉት ሀገሮችን ብናይ በዋናነት IUCD ን ይጠቀማሉ ማለት ነው። ስለዚህ ብዙ ጥቅሞች አሉት እነዚህ የ loop or IUCD። ምናልባት ስለ loop or በማህፀን ስለሚቀመጠው የቤተሰብ እቅድ ሌላ ጊዜ ሰፋ ያለ መረጃ ዝርዝር ይዘን እንቀርባለን ማለት ነው። ስለዚህ እነዚህ hormonal እና non hormonal ብለን በሁለት የምንከፍላቸው የቤተሰብ እቅድ ዘዴዎች ናቸው ማለት ነው። በሶስተኛ ደረጃ የምንከፍለው የቤተሰብ እቅድ ደግሞ other methods እንላቸዋለን።
ሌሎች አማራጮች ለምሳሌ lactational amenorrhea method or LAM እንለዋለን። ያ ማለት በጡት በማጥባት እርግዝናን ማዘግየት፣ የቤተሰብ እቅድ መከላከል ይቻላል ማለት ነው። ስለዚህ ጡት በማጥባት or LAM or lactational amenorrhea method ን or ጡት በማጥባት የቤተሰብ እቅድ ለመጠቀም ሶስት ነገሮች መሟላት አለባቸው። አንደኛ የምታጠባው ልጅ ከ6 ወር በታች መሆን አለበት። አንድ። ሁለተኛ ጡት ብቻ መጥባት አለበት። ጡት ብቻ መጥባት አለበት። ጡት ብቻ ሲጠባ exclusive breast feeding ሲባል እንግዲህ ሰዓቱን ጠብቆ ከ2 እስከ 3 ሰዓት ወይ ከ3 እስከ 4 ሰዓት ልጁን እየተቀሰቀሰ በስነ ስርዓት ጡት ብቻ የሚጠባ ከሆነ፣ exclusive breast feeding የሚያደርግ ከሆነ፣ በሶስተኛ ደረጃ ደግሞ period or ደግሞ የወር አበባ ካልጀመረ፣ amenorrhea ከሆነች ማለት ነው፣ or ደግሞ period ከሌላት፣ እነዚህ ሶስቱ ነገሮች ሲሟሉ አስተማማኝ የቤተሰብ እቅድ ይሆናል ማለት እስከ 6 ወር ባለ method የምንላቸው አንደኛው ቅድም እንዳልኳችሁ የጡት ማጥባት ሙሉ ለሙሉ ሶስቱን ነገሮች የሚያሟላ ከሆነ፣ ከዛ ደግሞ hormonal ና non hormonal ካልናቸው፣ በተለይ non hormonal ከሆኑት እንደ loop በማህፀን ውስጥ የሚቀመጥ ለ12 ዓመት ያህል የሚያገለግል፣ የጎንዮሽ ጉዳቱ ያን ያህል ያልበዛ፣ በማንኛውም ጊዜ ሲወጣ ቶሎ ማርገዝ የሚቻል፣ ልክ እንደ ቅመም እንዳላቸው ብዙ አይነት ጉዳቶችን የማያስከትል፣ በጣም effective የሆነ፣ ውጤታማ የሆነ የቤተሰብ እቅድ አይነት አለን ማለት ነው። ስለዚህ ይህን loop ለየት የሚያደርገው ነገር ደግሞ ምንድን ነው? ለምሳሌ አንዲት እናት እንደወለደች ልክ እንግዲህ ልጁ እንደተላቀቀ እዛው ጋር ማስቀመጥ ይቻላል ማለት ነው። ስለዚህ እዛው ጋር ሲቀመጥ ብዙ አይነት ጥቅሞች አሉት። አንደኛ ሌላ ህመም ሌላ እንትን አይኖራትም፣ እዛው ጋር ይቀመጣል። ሰው በዛው ታልፈዋለች ማለት ነው። ሁለተኛ effectiveness ኡ በጣም ወሳኝ ነው። የመውጣት እድሉ በጣም አናሳ ነው። ስለዚህ እንደወለደች እዛው loop ን or IUCD ን አንዲት እናት መውሰድ ትችላለች። ሌሎች አማራጮች ጊዜ አሉ። በስድስተኛው ሳምንት ወይም ከዛ በኋላ በፈለገችው ጊዜ loop ን መውሰድ ትችላለች ይህች እናት ማለት ነው። So እንደወጣ ቶሎ የመረገዝ እድሉ በጣም ከፍተኛ ነው ማለት ነው። አይ ይሄኛው አይሆን ከተባለ ደግሞ hormonal method ኦችን ቅድም እንዳልናቸው በክንድ ስር የሚቀመጥ ወይም የሚዋጥ ወይም ደግሞ መርፌውን ከተወሰነ ጊዜ በኋላ እነዚህን እንደ አማራጭ መጠቀም ትችላለች ይቺ ማለት ነው። ስለዚህ እነዚህ ቅድም ከላይ የጠቀስናቸውን ነገሮች አመዛዝኖ የትኛው ለእኔ ይሻላል የሚለውን ውሳኔ ወስኖ በነፃነት እነዚህን የቤተሰብ እቅድ ዘዴዎች በመጠቀም አላስፈላጊ የሆነ ጭንቀት ውስጥ ከመግባት፣ እርግዝና ማዘግየት እየተፈለገ በመሀል እርግዝና ተከስቶ ሌሎች ነገሮችን ከማሰብ ራስን መከላከል ይቻላል ማለት ነው። ስለዚህ ይሄ መረጃ ለሌሎች እህቶች፣ ሌሎች እናቶች እንዲደርስ።